በእቅድ ከያዛቸው የስራ ዕድል ፈላጊዎች ውስጥ ባለፉት 9 ወራት 98% የስራ ዕድል መፍጠር መቻሉን የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። ከከተማ አስተዳደሩ በጀት ተጨማሪ የስራ ሼዶችን እየገነባ መሆኑንም መምሪያው ገልጿል። ካሳሁን ኃይለሚካኤል ተጨማሪ አለው።
ወጣት ተምራ አራጋው የአንድ ቀን ጫጩት በማሳደግ ለአርሶ አደሮች ታከፋፍላለች። ወጣት ሙሉ አበበ ደግሞ ከጓደኞቿ ጋር ተደራጅታ በንብ ማነብ ስራ ተሰማርታለች። እነዚህ ወጣቶች የወልዲያ ከተማ አስተዳደር ባመቻቸው የስራ ዕድል ተጠቃሚ መሆናቸውን የሚገልጹት።
በዶሮ እርባታ ላይ ሆኜ የተሰማራሁት ጫጩቶች የአንድ ቀን ጫጩት ከአዳማ አስመጣለሁ። እነሱን አሳድጌ በ45 ቀን ለህብረተሰብ አሰራጭ እስካሁን ድረስ አራተኛ ዙር አሰራጭቻለሁ። አሁንም አምስተኛ በዚሁ ለመቀጠል እየተዘጋጀ በዝግጅት ላይ ነው። አምስተኛ ዙር ለማስገባት።
እስከ ዛሬ ድረስ ስራ ሁሉም ነገር ስለተያያዘ ስራ የለኝም ነበር እና አሁን ደግሞ ይሄን ስራ ጀምረናል። በማህበር ነው የምንሰራው። አሪፍ እየሰራን ነው። 15 ቆፎ አስገብተናል። ያው ብዛታችን አሁን 8 ነን ያለን። እስካሁንም ተሰርቶበት ስለማያውቅ የመጀመሪያ እንትን ስለሆነ እዚህ አካባቢ አሁን ንብ እንደዚህ ትሰራላችሁ ተብሎ ታስቦ አያውቅም ነበር እና ያው እንሰራለን ብለን ነው የምናስበው።
ከተማ አስተዳደሩ ያው ብድር አመቻችቶልናል። እሱ ጥሩ ነገር የምትለው ነገር ሙስሊሞች በሚሳተፉበት፣ ሙስሊሞች ወደኋላ በወለድ ስለማንጠቀም ሸሪዓው በሚፈቅደው መልኩ አመቻችቶ ስለሰጠን በዚሁ አጋጣሚ ምስጋና ላቀርብ።
የጸጥታ ስጋት የ6 ወራት አፈጻጸማችንን ደካማ አድርጎት ነበር ያሉት የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አለምነህ ጌጡ አሁን አንጻራዊ ሰላም በመስፈኑ በ9 ወራት ውስጥ የእቅዱን 98% መፈጸም እንደተቻለ ያስረዳሉ።
9 ወሩ ላይ 9624 ስራ ፈላጊ በዚህ ዓመት ስራ እናስተሳስራለን ብለን በእቅድ ይዘን ወደ 9501 የእቅዱን 98.8% achieve ያደረግንበት ነገር ነው ያለው ማለት ነው። በሶስቱም ዘርፎች ነው የስራ እድል የፈጠርነው። በከተማ ግብርና በርከት ያለውን ቁጥር ይዛ፣ በኢንዱስትሪ እና ደግሞ በአገልግሎት ዘርፎች የስራ እድል የፈጠርንበት ነገር አለ። የከተማው ስራ ፈላጊ ቁጥር ይህ ነው ስንል ደግሞ አይደለም፣ ቁጥሩ ከዚህ በላይም ነው ማለት ነው። ከተደራሽነት አኳያ የሚቀረን ጉዳይ አለ። ግን ባለን አቅም ባለን ጸጋ ልክ ደግሞ ባቀድነው ልክ ደግሞ ቅድም ያልኩትን ቁጥር እየሰራን ያለበት ነገር ነው ያለው።
ከጸጥታ ስጋት ባሻገር የብድር አቅርቦት ማነስና የስራ ዕድል ተጠቃሚዎች ንቃት አለመዳበር ለስራችን እንቅፋት ቢሆኑም መፍትሄ እየሰጠን የዚህን ዓመት እቅዳችንን ለማሳካት እየሰራን ነው ብለዋል።
የብድር ፍላጎቱ እና አቅርቦታችን አይጣጣምም። በተለይ ጸደይ ባንክ ላይ ከተዘዋዋሪ ፈንድ ጋር ተያይዞ የ cash እጥረት ገጥሞናል። አማራጮችን እያቀረብን ለምሳሌ መንግስት ቦታ የሚያቀርብ ከሆነ የሌላውን ካፒታል በራሱ እንዲሸፍን። ሁለተኛው አሁንም ወጣቱ ጠባቂ ነው። ከአስተሳሰብ አኳያ አሁንም ይህን አልተሻገርነውም፣ ገና ነው። እንግዲህ ስራ እድል ሊፈጠር የሚችለው በትብብር ስለሆነ የመንግስት ድርሻ አለ፣ የራሱ የስራ ፈላጊው ድርሻ አለ፣ የወላጅ ድርሻ አለ ማለት ነው። ሌላ ገቢ በአግባቡ ባለመሰብሰቡ በርካታ ፕሮጀክቶች ታጥፈዋል። በዛ የሚፈጠር የስራ እድል በጣም ቁጥሩ ብዙ ነበር። ዞሮ ዞሮ እኛ በችግሮች አልቆምንም። ለችግሮችም መለስተኛ መፍትሄ እየሰጠናቸው የስራ እድል እየፈጠርንበት ያለ ነገር ነው ያለው።
የስራ ዕድል ፈጠራን ለማስፋት ከተማ አስተዳደሩ ተጨማሪ የስራ ቦታዎችን እያመቻቸ መሆኑንም አቶ አለምነህ ገልጸዋል።
52,217,000 ከመንግስት በጀት ይዘናል ማለት ነው። ሸዶችን መገንባት መቻል አለብን ማለት ነው። አሁን ሸዶች በዶሮ እርባታም እና በሌሎች ዘርፎችም እየሰራን ያለበት ነገር ነው ያለ። ስለዚህ ስራው የሚቆም አይደለም። ወጣቱ ጋር ጠጋ ብለን ወጣቱን በኢኮኖሚው ማሳተፍ መቻል አለብን፣ የኢኮኖሚ ተጠቃሚ ማድረግ መቻል አለብን ብለን ትልቅ ግብ ይዘን እየሰራን ያለንበት ነገር ነው ያለው።
የዚህ ዓመት አፈጻጸም ለቀጣይ ዓመት የስራ ዕድል ፈጠራ ተግባር መደላድል እንደሚፈጥር መምሪያው አስታውቋል።